ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ፣ ሐዋርያው ቶማስ ትንሣኤዋን አይቶ ከመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ። ይናፍቀኛል ሌሊት የሰማዩ እልፍኝ መብራት፣ ወፌ የኔ እመቤት፣ ወፌ የኔ እመቤት።
ከኛ ምን ማድረግ ይጠበቃል? ሱባኤውን ለመያዝ ከኛ የሚጠበቀው ነው። በሱባኤው ተገኝተን ከሱባኤው በረከት ረድኤት ለመሳተፍ ከኛ ምን ማድረግ ይጠበቃል? አንደኛ ሱባኤ ለመያዝ ወይንም ወደ ሱባኤው ቦታ ለጾም፣ ለጸሎት፣ ለስግደት ከቤት ወጥተን በቤተ ክርስቲያን ሊሆን ይችላል። ከቤት ወጥተን በገዳም ሊሆን ይችላል። ባለንበትም ቦታ ሆነን ቢሆን ሱባኤውን ይህንን የምንቀበለውን ሱባኤ ለመያዝ በመጀመሪያ ዓላማ ሊኖረን ይገባል። አሁን በዚህ በሱባኤ ውስጥ በሱባኤ ወቅት ዓላማ ይዘን ምንድነው ዓላማችን? በዚህ በሱባኤያችን ጊዜ ከእግዚአብሔር የምንፈልገው፣ ከእግዚአብሔር የምንለምነው፣ እግዚአብሔርን ደጅ የምንጠናበት ነገር ምንድን ነው ብለን በዓላማ ወይንም ደግሞ ከሱባኤያችን ፍጻሜ በኋላ፣ ምክንያቱም ሱባኤው ውጤት ያለው ነው። ልናገኝ የምንፈልገው ነገር ምንድን ነው? ራሳችንን ልንጠይቅ ያስፈልጋል። ስለዚህ ሱባኤውን በዓላማ መያዝ ያስፈልጋል። ሱባኤውን በዓላማ ለመያዝ ቅድመ ዝግጅት ስናደርግ አንደኛ ንስሐ መግባት፣ መናዘዝ፣ ራስን ማጠብ፣ ማንጻት፣ መቀደስ ያስፈልጋል። ምክንያቱም ራሳችንን የምናነጻበት በምክረ ካህን በፈቃደ እግዚአብሔር ለመመላለስ ራሳችንን የምናስመረምርበት ምክንያቱ በዚህ በሱባኤ በጸሎት በልመና ወደ እግዚአብሔር የምንቀርብበት ስለሆነ እግዚአብሔር የመስተቀየምን የሚበቀልን ሰው ጸሎት ልመና አይቀበልም። ይሄ ጸሎቱ ልመና በሹ መካከል እንደተዘራ ዘር ይሆንበታል። ስለዚህ ሱባኤውን ከመጀመራችን አስቀድሞ በመጀመሪያ እግዚአብሔርን የበደልነውን ያሳዘንነውን ነገር በንስሐ እግዚአብሔርን ይቅርታ መጠየቅ ያስፈልጋል። በቤተሰቦቻችን፣ ከጎረቤቶቻችን፣ ከጓደኞቻችን ጋራ፣ ከባልንጀሮቻችን ጋራ የተጣላ ነው ካለ መታረቅ ያስፈልጋል። ከዚያ በኋላ ደግሞ ራሳችንን አንጽተን ቀድሰን አዘጋጅተን ወደዚያ ወደ ተቀደሰው ስፍራ 14 ቀን፣ 21 ቀን ወይም 7 ቀን ለመወሰን ስንሄድ ዝግጅታችንን ማጠናቀቅ ተጠናቀን መሄድ ያስፈልጋል። አንዳንድ ሰው እዛ በሱባኤ በተወሰነበት ሰዓት በዚያ በሱባኤ ሆኖ እንደገና ደግሞ ወደዚህ ልቡ ተሰልቦ ወይንም ልቡ ተስቦ በዓለም ውስጥ ያለውን ነገር የሚያወጣ የሚያወርድ የሚያንጎዳጉድ እንዳይሆን ራሳችንን፣ ሕሊናችንን፣ መንፈሳችንን፣ ሐሳባችንን፣ ልቦናችንን የምንሰበስብ ሊሆን ያስፈልጋል። ምክንያቱም ከፈጣሪያችን ከእግዚአብሔር ጋር ለመነጋገር፣ ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ለማግኘት በልቦናችን ውስጥ ያለ እንቆቅልሽ ቋጠሮ ለሰው ያልነገርነው እግዚአብሔር ብቻ የሚፈታው ምስጢር አለ። ያንን ምስጢራችንን እግዚአብሔር ሰምቶን እንዲፈታልን እመቤታችን ቅድስት ድንግል ማርያም በምልጃዋ ተገልጣ እንድታጽናናን፣ እንድታረጋጋን፣ ቋጠሯችንን እንድትፈታልን እኛ ንግግራችን፣ ሐሳባችን በአንቃዕዶ ሕሊና በሰቂለ ልቦና በትሁት ስብዕና ከእግዚአብሔር ጋር እንዲሆን ራሳችንን ከዚህ ከመሄዳችን አስቀድሞ ወደዚያ ወደ ተቀደሰው ስፍራ ለሱባኤ ከመሄዳችን አስቀድሞ ሁሉን ነገር ተጠናቀን መሄድ መቻል አለብን። አንዳንድ ሰው እዛ ሆኖ ቅዳሴ እንኳን እየተቀደሰ በስልክ መልስ ይመልሳል። ተጠናቆ አልመጣም ማለት። ተጠናቀን ስንሄድ ደግሞ ወደ ሱባኤ የምንሄድበትን በአዋጅ መናገር አይገባም። እኔ ለሱባኤ ወደ ገዳም፣ እኔ ወደ ሱባኤ እንዲሆን ሊሄድ ነው ብሎ አዋጅ ማወጅ አይገባም። ሱባኤ ሲኬድ በጸጥታ ነው የሚኬደው። ጸጥ ብሎ ለመኖር በአርምሞ በዝምታ ከእግዚአብሔር ጋር ለመነጋገር በዓላማ የምንሄድ ስለሆነ አዋጅ ማወጅ አያስፈልግም። አዋጅ ባወጅን ጊዜ ውዳሴ ከንቱ ያመጣል። አዋጅ ባወጅን ጊዜ ጠላታችን የበለጠ ይበረታብንና ልንሄድበት ከነበረው መንገድ ያሰናክለናልና አዋጅ ማወጅ አይገባም። እዛ ደርሰን ደግሞ የገዳሙን ስርዓተ ገዳሙን ማክበር ይገባል። በጽሞና በአርምሞ የመጣንበትን ዓላማ ሳንስት እዛ ተገኝተን በሱባኤያችን ወቅት በከተማም ቢሆን በመቃብር ቤት ተወስነን የምንኖር ከሆነ ራሳችንን ልናዘጋጅ የሚገባው ለጸሎት ነው። አዎ፣ ራሳችንን ለጸሎት 24 ሰዓት ነው ቤተክርስቲያን ስብሐተ እግዚአብሔር የምታደርሰው። በተለይ በጾመ ፍልሰታ በአብይ ጾም በተለየ በገዳምም በከተማም በገጠርም ቢሆን 24 ሰዓት ስብሐተ እግዚአብሔር አይታጎልም። ሌሊት የአባ ጊዮርጊስ ዘጋስጫ ሰዓታት ይደረሳል። በነግ ስብሐተ ነግህ አለ። ትርጓሜ ቅዳሴ ማርያምና ውዳሴ ማርያም አለ። ከዚያ ቀጥሎ ደግሞ ቅዳሴ አለ። ከቅዳሴ በኋላ ስብከት አለ፣ ቃለ እግዚአብሔር ይነገራል። ስለዚህ ጊዜያችንን በሙሉ ለእግዚአብሔር የምንሰዋበት፣ እነኚህን የነፍስ በረከት የምንሰበስብበት፣ የነፍስ ጸጋ የምናገኝበትን ጊዜያት በዋዛ በፈዛዛ እንዳናሳልፈው ልንጠነቀቅ ያስፈልጋል። በገዳም በሱባኤ ምክንያት ተሰብስበን ዋዛ ፈዛዛ የምናወራ የምናወካ ከሆነ በእውነት ያለ ሐሰት ልናገኝ የሚገባውን ጸጋ በረከት ሳናገኝ እንመለሳለን። ስለዚህ ልናገኝ የሚገባውን ጸጋ በረከት ሳናገኝ እንዳንመለስ ወደ ሱባኤ ወደ ገዳም ወደ ቤተ ክርስቲያን በመቃብር ቤትም ተወስኖ ለመኖር ቢሆን ከቤታችን ስንወጣ ራሳችንን መጠበቅ ይገባል። በሱባኤያችን ወቅት ደግሞ አቅማችንን ማወቅ ያስፈልጋል። አንዳንድ ሰው የበረቱት አባቶቻችን እናቶቻችን 2 ቀን 3 ቀን ይጾማሉ። ከዚያ በኋላ ጥቂት ነገር ይቀምሳሉ። ደግሞ ከዚያ የበረቱት እስከ ምሽት ድረስ ይቆዩና በጥሬ በተወሰነች እህል ብቻ ራሳቸውን ገተው ወስነው ከእግዚአብሔር ጋር ሙሉን ጊዜ ከሚበላው ከሚጠጣው ለቁመተ ስጋ ከሚሆነው በስተቀር ከሚበላው ከሚጠጣው ርቀው ከላመው ከጣመው ርቀው ከእግዚአብሔር ጋር ያሳልፋሉ። ስለዚህ አቅማችንን ማወቅ ያስፈልጋል። ይሄንን አቅማችንን ደግሞ በተለይ ከንስሐ አባቶቻችን ጋር በመመካከር አቅማችንን ልናውቅ ያስፈልጋል። ከአቅማችን በላይ እንድናደርግ አልታዘዝንም። እነገሌ ሲያደርጉ አየን ብለን እንደነገሌ እንድንሆንም አልታዘዝንም። በመጠናችን በመጠን እንድንኖር በመጠን ከእግዚአብሔር ጋር እንድንነጋገር ያስፈልጋል ማለት ነው።
ወፌ ሰንብታ ሰንብታ መጣች ለፍልሰታ ሀገር እሼት ነው ኤፍራታ አሳድሪ ማታ ይናፍቀኛል ሌሊት የሰማዩ እልፍኝ መብራት ወፌ የኔ እመቤት ወፌ የኔ እመቤት በክንፍሽ ጥላ ጋርደሺ በክንፍሽ ጥላ ጋርደሺ ከልጅሽ ስፍራ ወስደሺ ከልጅሽ ስፍራ ወስደሺ እንዳልቆምብሽ በግራ እንዳሰቃየኝ መከራ ወፌ ነፍሴን አደራ ወፌ ነፍሴን አደራ አንቺን ስለምን ስለምን ደግሞም በልጅሽ ሳምን ሲኦል ይብላኝ ወይ እኔን ሲኦል ይብላኝ ወይ እኔን እሳት አዝላ እሳት አዝላ እሳት አዝላ እሳት አዝላ ወዴት ባከነሽ ከገሊላ ወዴት ባከነሽ ከገሊላ ካረፍሽበት ከዚያ ስፍራ ሽፍቶች ከበውሽ በዚያ ቆላ አይኖችሽ ፈርተው ስለ እነርሱ እንባዎችንም አፈሰሱ። የኔ ጥፋልሽ ሁለት አይኔ የኔ ጥፋልሽ ሁለት አይኔ ባንቺ ፋንታ ባንቺ ፋንታ እኔ በስደት ልንገላታ እኔን ይጭነቀኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ ሽፍቶች ከበው ሲማከሩ አይኖችሽ ፈርተው እንባ አዘሉ። ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ። ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራ።
ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ። ሐዋርያው ቶማስ ትንሣኤዋን አይቶ ከመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ።